እንግዲህ ቅድም ቃል በገባሁላችሁ መሰረት የ interview ሙሉ ሀሳቡን ይዤላችሁ እመጣለሁ ብዬ ነበረ። አንድ በቲክቶክ ላይ ሰለሞን ተጋረደ የተባለ ሰው ይመስለኛል የቤተክርስቲያን ሰው ነው። ሄዶ በአካል አግኝቶት ጠይቆት ነበረ። በጣም ሰፊ ነው። በጣም ረጅም ሰዓት ነው የሚወስደው። ስለዚህ በተቻላችሁ መጠን በጥሞና እንደምትከታተሉ ተስፋ አደርጋለሁኝ። እስከ ፍጻሜ ድረስ ተከታተሉ። አስፈላጊ ከሆነ የሶሎሞንን የቲክቶክ account ከስር description ላይ አስቀምጥላችኋለሁ፣ አሊያም ደግሞ pin አደርግላችኋለሁ። እስከ ፍጻሜው ድረስ እንደምትከታተሉ ተስፋ አደርጋለሁኝ። ከመጀመሪያው እንጀምርና እንቀጥል።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የተከበራችሁ የቲክቶክ ቤተሰቦች እንዲሁም በውጭም በሀገር ቤትም ያላችሁ የቲክቶክ ተከታዮች፣ እንግዲህ እንደምታውቁት ትናንትና ማታ የህፃን ሄቨን አባት በውሃ ሚዲያ ቀርቦ የተናገረው ነገር ነበረ። ዛሬ ደግሞ በእኔ ቲክቶክ account እንግዲህ ፊት ለፊት ቀርበን እንደ አጋጣሚ እድለኛ ሁኜ አግኝቸው አንዳንድ ቃለ መጠይቅ ላደርግለት ነው እና ሰላም ብያለሁ። እስኪ እንተዋወቅ መጀመሪያ።
ስሜ አወት ግርማ ይባላል። እዚህ በአቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቂሊንጦ ከአበቄለሽ ጋር ተከራይተን ስንኖርበት የነበረ ሰፈር እዛው ሰፈር ነው የሚገኝ። አሁንም እዛው ነው ያለው። አሁን አበቂን ካጠገቤ የለችም። በሰዓቱ አብረን እንደነበር።
ከመቼ ጀመራችሁ አብራችሁ እንደነበራችሁ እስቲ ያብራራልኝ።
እዚህ ቂሊንጦ ኮንዶሚኒየም የገባን ግንቦት 6 2016 ጀምረን እስከ ነሐሴ መጨረሻ አብረን ነበር። እዚህ አዳነች ወደ ሰጠቻት ቤት እገባለሁ ብላ እስከምትሄድ አብረን እዚህ ነበር።
እና ይሄ የህፃን ሄቨን መቼ ነበር የሞተች?
ህፃን ሄቨን የሞተችው 2015 ሐምሌ ወር በ25 ቀን ነው።
በ25 ቀን ነው። እና ከዛ ወደ አሁን በ2016 ነው አይደለም? ነሐሴ አካባቢ ነው የልጅቱ መሞት ይፋ የወጣው፣ ከዓመት በኋላ ነው። ይሄ እንዴት ሊወጣ ቻለ?
አሁን ይሄ ሊወጣ ቻለ ከታሰረ ልጁ በሶስተኛ ቀኑ ተፈቶ ወጥቶ ነበር። ከዛ በኋላ በአንድ ወሩ ተመልሶ ወደ እስር ቤት ገባ። እስከ የካቲት አካባቢ ፍርድ እስከሚሰጠው እዛ ሆና ስትከታተል ነበረች።
እሷ ባህር ዳር ላይ ማለት ነው።
ባህር ዳር። ከዛ የገዳዩ ቤተሰቦች እያስጨነቁኝ ነው፣ እንደዚህ ያደረጉኝ ነው ስትለኝ፣ እሺ እንደዛ ከሆነ እኔ አዲስ አበባ ነይ፣ ከዚህ በፊትም ነይ ብዬሻለሁ፣ ታስፈልግኛለሽ፣ ከጎኔ ትሆኛለሽ፣ ነይ ብያት ነበር። በመሃሉ አንዳንድ አላስፈላጊ ክርክር ገጥማ ነበር። እሱን ትተሽ ነይ ብያት ወደ አዲስ አበባ መጣች።
መቼ ነው የመጣች ወደ አዲስ አበባ?
2016 መጋቢት ወር።
መጋቢት ወር።
መጋቢት ወር የኢትዮጵያ ንግድ ባንክ hack በተደረገበት በ7 ቀን ማለት ነው። በዛን ጊዜ መጣች። የተቀበልኳት ቦሌ ቡልቡላ ልዑል ህንፃ ወደ ውስጥ ገባ ብሎ ተከራይቼ ከጓደኛዬ ጋር ስኖርበት የነበርኩ ቤት ነው የተቀበልኳት። ከዛ ቤቱ ጠባብ ስለሆነ 3 ቀን እዛ እንደቆየን የኔ ጓደኛና እሱ አሁን ቤት ፈልጎ አቦ ከቤተክርስቲያኑ ጀርባ ያለ ቤት፣ የኋላ በሩ ጀርባ ያለ ቤት፣ አንደኛ ቤት እዛ ተከራይተን።
ሳሪስ አቦ አካባቢ።
ሳሪስ አቦ ቤተክርስቲያኑ የመጨረሻ ጀርባው ያለ በር ካጠገቡ ያለ ቤት ከቤተክርስቲያኑ ግንብ አጥር የተሰራ ቤት እዛ ተከራይተን እዛ አንድ ወር ከ26 ቀን ቆይተናል።
ሳሪስ አቦ አካባቢ ማለት ነው።
አንድ ወር ከ26 ቆይተን እኔ ወደ ጅቡቲ በሄድኩበት ሰዓት ቤቱ ከሰውየው ጋር ተስማማችም። አንቺ ብዙ ነገር ጭቅጭቅ ነበር። ቄስ አለ አጎቷ፣ እሱ ከዛ ቤት ሂዶ ቤት ፈልጎ እዚህ ቂሊንጦ አመጣት።
ቂሊንጦ ማለት ይሄ ቂሊንጦ እስር ቤቱ አካባቢ ማለት ነው።
ኮንዶሚኒየም። እስር ቤቱ አካባቢ።
ቂሊንጦ ገብርኤል አካባቢ።
ገብርኤል ልትወርድ ስትል ከመስቀለኛው ወደ ታች ስትወርድ የመጨረሻ ብሎክ 98።
ብሎክ ስንት? ብሎክ 98። የቤት ቁጥራችሁ?
ቤት ቁጥር 14 መሰለኝ።
የቤት ቁጥሩ 14። ከዛ ለስንት ወር አብራችሁ ተቀምጣችሁ?
ያው ከግንቦት 6 ጀምሮ እስከ ነሐሴ መጨረሻ።
እስከ ነሐሴ መጨረሻ አብራችሁ ተቀመጣችሁ። ከዛ በኋላስ ምን ተከሰተ?
ከዛ በኋላ አዳነች የሰጠችኝ ቤት ልገባ።
አይ፣ ከአዳነች ቤት በፊት የልጅቷ አሟሟት በሚዲያ እንዲህ ሊወጣ ቻለ፣ እንዴት አቀረበችው? ከዚህ እንግዲህ በሚዲያ ላይ ሁሉም ተቀባብሎት እንግዲህ የልጅቷን አሟሟት የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከዳር እስከ ዳር ችግሩን ሰምቶ ያላለቀሰ የለም፣ ያልተከፋ የለም። በሕፃኗ አሟሟት ፍትህን እንዲሰፍን ወደፊት ያልጠየቀ ያልጮኸ እስከ ሰላማዊ ሰልፍ ድረስ ለመውጣት ህዝቡ ሆ ብሎ ተነስቶ የህፃን ሄቨንን በሷ ላይ ያልተቆጣ ያላለቀሰ ህዝብ የለም። ይሄ ሲሆን ዛዳ በሚዲያ ላይ በተለያዩ በሮሃ ሚዲያ በተለያዩ ሚዲያ ላይ ቀርባ ብቻዋን እንደምትኖር፣ ከባሏ ጋር እንደተለያየች፣ አንተ ጥላት እንደሄድክ፣ ብቸኛ እንደሆነች እያለቀሰ ሰው የለኝም እያለች ስትናገር በዛን ሰዓት አብራችሁ ከነበራችሁ እንዴት እንደዚህ ልትል ቻለች?
አዎ፣ አሁን ይህን ጥያቄ ስመልስ ወደ የውሃ ሚዲያ ስትሄድ የውሃ ሚዲያ ሄደችበት ሰዓት እኔ ከቤት ልጅ ይዤ ነው የነበርኩ። እሄዳለሁ።
ታናሽ ልጅ አለች።
አዎ፣ የሄቨን ታናሽ እህቷ ማኬባ፣ የማኬባ ህፃኗ እኔ ይዤ እዛ ቤት ዋልኩ። ወደዛ ሊሄድ ነኝ ስትል ምን አለች ስላት አንተ ምን አገባህ ዝም ብለህ ዝም በል ልጅቷን ይዘህ ቆይ አለች። ከዛ እዛ ደርሳ ስትመለስ ደውላ እዮሃ ሚዲያ ብለህ ገብተህ እየው አለች። እዮሃ ሚዲያ እሷ
እኔ እዚህ ጋር አንድ ነገር ላቁም። ልጁ የእሷም የእሱም ከሆነ ሁለቱንም የሚመለከታቸው ልጅ ነው የሞተባቸው፣ ሕፃን ሄቨን የሞተችባቸው ሁለቱም ይመለከታል። ሁለቱንም የሚመለከት ከሆነ አንተ ምን አገባህ ደረጃ ለምን ይደርሳሉ? ምን አስደረሳቸው እንደዛ ድረስ? አባት ነው አይደለ? እሱ ልጁን የሞተችበት ለሱ ምንድን ያደረሳቸው እኔ አላውቅም። እስካሁን ድረስ መልስ አላገኘሁም።
እስከምትመጣ ሳየው እሷ በዛ አድርጋ ገርጂ ሄደች። ገርጂ ረባዶ አቦ ዘመንፈስ የሚባል ቤተሰብ አለ። የዛ ደርሳ ስትመጣ ልጃችሁ መነገጃ አረጋችኋት አለኝ አለች።
ያንተ ወንድም ነው?
አዎ። እንደዛ አለሽ? አዎ። ስጀመር እኔን ሳታማክሪ ነው የሄድሽ። የተናገርሽው ነገር ትክክል አይደለም።
ወደ ሚዲያ ስትወጣ አንተ ሳታማክር ነው?
አዎ። ስጀመር እኔን አላማከርሽም፣ የተናገርሽው ነገር ደግሞ ትክክል አይደለም። በትዳር እያለሽ እንዴት ትዳር የለኝም ብለሽ ትናገሪያለሽ? እኔ አማራ ነኝ ትግሬ ነኝ ብዬ መርጠሽ ተናገርልኝ ብዬሻለሁ አላልኩሽም? ግማሽ ጎን አማራ ነው ግማሽ ጎን ትግሬ ነው ያልሽው ትክክል አይደለም። ለምን እንደዛ አልሽ ስላት ጎረቤቶችም አሉ እዛ፣ ለምን እንደዚህ አብራችሁ ሚስት አይደለችም እንዴ ብለህ ጠየቁ። ሚስቴ ናት። ታዲያ ለምን እንደዚህ ብላ እንትን ተናገረች ሲል እኔ ይሄ ነገር መፍትሄ እስከማገኝለት ምሰጣችሁ መልስ የለም። ብዙ ሰው እየደወለ እኔን የሚያውቁ አብራኝ መሆኗን የሚያውቁ ሰዎች ለምን ብለው የሚጠይቁኝ ጥያቄ መመለሻ አቃተኝ። ከዛ ለነጌታው ወጥታ ሄደች። ልጅቷን ይዤ ሄድኩ። ተይ ሚዲያ ላይ አትውጪ፣ አንዴ ወጥተሻል፣ ከዚህ በኋላ ሆይሆይታ አይጠቅምም ስላት ያ ሆይሆይታ አይጠቅምም ያልኳት ደግማ ሄደች። ጉርሻ ሚዲያ ደወለልኝ ብያ ስነግራት እየሮጠች መጣች። ሚዲያ ላይ እንዳትወጣ አደራህን።
አንተን?
አዎ፣ እንዳትወጣ በኢትዮጵያ ሕዝብ ፊት እንዳታዋርደኝ።
ወደ ሚዲያ እንዳትወጣ ማለት ነው። እሷ ናት እንደዚህ ያለች?
አዎ።
እሺ።
በኢትዮጵያ ሕዝብ ፊት እንዳታዋርደኝ አደራህን። ከዛ አንድ ጥሩ የሆነ ምሳሌ ልንገርህ። ማማር የምትባል ቲክቶከር አለች። ደውለሽ ንገሪው ወደ ሚዲያ እንዳይወጣ ስልክ የለኝም ከወንድሙ ስልክ አገኘሁ ብላ ለመማር ሰጠቻት። እኔ ቤት አብረን እያለን
መማር ደወለች ማለት ነው።
መማር ደወለች።
ምን የሚሉት አማርኛ ነው? አብረው እየኖሩ፣ በአንድ ቤት እየኖሩ፣ አብረው ተቃቅፈው እያደሩ ስልኩን ስጭኝና ላውራው ብላ ስትል መማር እስኪ አጠገብ የለም አላገኘውም፣ ነገር ግን ከወንድሙ ፈልጌ ተቀብዬ ሰጠዋለሁኝ ብሎ ማለት ሲደወልም እዛው አንድ ቤት ውስጥ ሆኖ ነው ያነሳው። ምንድን ነው ለማግኘት ከዋሸሁኝ አይቀር በሚል ነው እየተካሄደ የነበረው።
እሺ አልወጣም አልኳት።
መማር አንተን በስልክ ቀጥታ አናግራለች?
አዎ።
አናግራህ ምን አለች?
ወደ ሚዲያ እንዳትወጣ ለልጅ ፍትህ ስትል ዝም በል።
ዝም በል።
ተጫና እየተደረገበት ያለው ከሚዲያ እንዳይወጣ ነው። እሷም እናትየዋም እያለች ያለችው ሚዲያ እንዳትወጣ ታሳፍረኛለህ፣ ዋሽቻለሁኝ ነው።
መማርም ደውላ እያለችው ያለው አትውጣ ወደ ሚዲያ ከሆነ ታዲያ ለምን ድረስ እስካሁን ድረስ ለምን ሚዲያ አልወጣህም? ለምን ተብሎ የሚጮህበት ታዲያ? አትውጣ ተብሎ ከተነገረ ወደ ሚዲያ አሁን መጮህ ለምን አስፈለገ? ለምንድን ነው ሚዲያ ወጥተህ ያልጮህከው? ለምንድን ነው የምትሉት ታዲያ? እንደዛ ከሆነ ራሳችሁ ውስጡን እያወቃችሁ ችግሩን እያወቃችሁ።
እና አንተን መደበቅ ያስፈልጋት ለምንድን ነው? አብራችሁ እያላችሁ መደበቅ ለምን አስፈለገ?
ሚዲያ ላይ ወጥታ ዋሽታለች።
መጀመሪያ እናንተ በጋራ ብትወጡ፣ በጋራ ወጥታችሁ ስለ ልጃችሁ ችግር ብታወሩ፣ በጋራ ወጥታችሁ ስለ ልጃችሁ መሞት ፍትህ ብትጠይቁ፣ በጋራ ወጥታችሁ ሁሉን ነገር በአደባባይ ለኢትዮጵያ ሕዝብ ብትናገሩ ምን የሚጎልባችሁ ነገር አለ?
መጀመሪያ እኔ ምንም የሚጎልብኝ ነገር የለም። የልጄን ሀዘን እንዲያውም አላልኳትም።
አንተ አልወጣም ብላት ነበረ?
የልጄ ሀዘን ከኢትዮጵያ ሕዝብ ጎን ለፍትህ ከቆመ ሕዝብ ጋር ቆሜ ሀዘንን ብገልጽ በጣም ደስተኛ ነበርኩ። ግን በዛን ሰዓት ምን ያክል አሳፋሪ ውሸት ዋሽታ መጥታ እኔን እንዳሸማቀቀች የሚረዳልኝ ሰው አጣሁ። ጓደኞቼ ሲደውልብኝ፣ ከትግራይ ሲደወልብኝ፣ ከጅቡቲ ሲደወልብኝ፣ ከየትም ቦታ ሲደወልብኝ ስልክ ሳላነሳ የቀረበት ዘመን ነው። በዛ ሰዓት በጣም አፈርኩ። አብረን መሆናችን የሚያውቁ የስራ ባልደረቦቼ፣ ብዙ ጓደኞቼ እንዴ ምን ልመልስላቸው? እስከ ልጄ ፍትህ ድረስ ወደ ሚዲያ አልወጣም ብዬ ቃል ገብቼ ነበር ለራሴ። ከዛ በኋላ አብረን እያለን ያነሳችው ጥያቄዎችም ተገቢነት የለውም እንዳታነሺው ብዬ እንትን ስላት እምቢ ብላ እስከ ትዳር ፍቺ ሄዳለች።
ቆይ እዚህ ላይ ለያዝህና እሷ ያው ትዳር የለኝም ብላ እንዳለቀሰች እንደተናገረች እኛ መረጃ ደርሶን፣ እኔ ራሱ መረጃ ደርሶኝ ከቤትህ ሰው መጥቶ አንተን አናግሮ ከቤት እንደምትኖር፣ ልጅቷ እንደታቀፍክ አብራህ እንደምትኖር እኛ አረጋግጠን ግን ከኖርክ በኋላ እኛ በሚዲያ ላይ በወቅቱ እኔ በተለይ ወደ ሚዲያ አውጥቼው አጋልጬ እንደውም ብዙ ሰዎች የሰደቡ ነበሩ። ከሰደቡ በኋላ ግን አንተ ይህን ሰምተህ ሊሆን ይችላል። ለዚህ መልስ ባለን ወደ ሚዲያ ለምን አይወጣም ሲባል አንተ በወቅቱ እንዴት አልወጣህም?
ይሄ ማለት ሶሎሞን የተባለው ሰው ወይ ደግሞ interview እያደረገው ያለው ሰው ከዚህ በፊት ይሄን መረጃ ስለሚያውቅ ሚዲያ ላይ ተናግሮት ነበር ማለት ነው። ምን ብሎ? አይደለም እሷ ወደ እዮሃ ስትሄድ፣ ወደ interview ስትሄድ እሱ እኮ ልጁን ይዞ ተቀምጦ ነበር ቤት ብሎ ሲል ሰደቡት social media ላይ። አሁን እየጠየቀ ያለው እሱ ነው። እንደዛ ብዬ ብንናገር እንዲህ ተብያለሁኝ አለ። ስለዚህ አባትየውን ደግሞ እንስማ።
ይኸውልህ አሁን ሚዲያ ላይ እንትን ሲል እና ያን ነገር ከኢትዮጵያ ሕዝብ ሆኜ ሀዘኔን ብገልጽ ደስ ይለኝ ነበር። በሰዓቱ ተከራይተንበት ከነበር ኮንዶሚኒየም የነበሩ አጠቃላይ የኮንዶሚኒየም ሰዎች እየመጡ ሀዘናችን ከጎናችን ሆኖ እየገለጹ እንደነበሩ ማንም የኮንዶሚኒየም እንትን ያውቃል። ብዙ ሰው ኮሚቴዎችም አሉ። ኮሚቴዎችም መጥተው ያውቃሉ።
የኮንዶሚኒየም ኮሚቴዎች ጠይቋቸዋል ቤት መጥተው?
አዎ፣ እነሱም ያውቃሉ። ብዙ ሰው መጥቶ ሀዘናችን እንትናል።
ስለዚህ ይሄ የግለሰብ ምስክር ሳይሆን ያለው ማህበረሰቡ ራሱ ያውቀዋል ማለት ነው። በዛ አካባቢ የኮንዶሚኒየም ኮሚቴ የሚያውቀው ከሆነ፣ ኮንዶሚኒየም ላይ ሲኖሩ እየመጡ የሚያጽናናቸው ከሆነ፣ እሷ ይሄ ሁሉ ውሸት ታቅፋ ለምን ኖረች ነው።
ሌላ አዳነች እንትን ላይ ደርሳ ስትመጣ ድፎ ዳቦ ይዛ መጥታለች። ያ ድፎ ዳቦ ይዛበት የመጣች እቃ ከቤት አለ። ከአዳነች ያመጣችው የድፎ ዳቦ መያዣ እቃ ከቤት ነው ያለ። አሁን እሱም አሳያቸዋለሁ። ያን ነገር አሁን ለምን እንደዚህ እንደሆነ ለምን አልወጣህ የምትሉኝ፣ አዎ መውጣት ነበረብኝ። እንዳልወጣ ግን አስቀድማ በውሸት
ስላጠረችው ማለት ነው።
አጥራዋለች በሩ። እኔ ደግሞ ለልጄ ፍትህ ነው ያስጨነቀኝ እንጂ የእሷን መናገሯን አይደለም ያስጨነቀኝ። እኔ የሚያስጨንቀኝ አሁንም የእሷ ብር ትካፈለ ነው የመጣ ምን የምትሉ ይሄ አይገባኝም። እኔ ሰርቼ የመኖር አቅም ያለኝ፣ ጉልበት ያለኝ፣ ጥሬ ግሬ የምኖር፣ የሰው ፊት ሳላይ የምኖር ነኝ። እዚህ ቲክቶክ ላይ ወጥቼ መሸቀያ ምናምን የሰው መነጋገሪያ ልሆን አይደለም። እኔ የመጣ ብዙ ግፍ ተደራራቢ ሲደርስብኝ ነው ወደ እንትን የመጣ። ለሶስት ጊዜ ሽምግልና ረግጣ ሄደች ሴት ናት። አቁሚው ይሄ የትዳር ፍቺ፣ መፋታት ከፈለግሽ ነይ በሽምግልና እንጨርሰው ብዬ ሶስት ጊዜ ሽምግልና ረግጣ ሄደች። እኔን ለማሸማቀቅ የሴቶች እንትን ይዛ መጣ ብዙ ነገር አድርጋለች። ጥብቅና በነፃ እናቁምልሻለን ስላሏት ሽምግልናው ረግጣ ሄደች ሴት ናት። አሁንም ደግሜ ደጋግሜ የምነግራችሁ እኔ ብር ስላገኘ ሳይሆን ከእኔ ጋር ሁና ናት ብሩን ያገኘችው። አንድ ቤት ላይ ሁነን ሚዲያ ላይ ስትለፈልፍ ውላ እኔ ጋር መጥታ ነው ታቅፋ የምታድረው። ይሄ
ይሄ እንዳለ ሆኖ
ክፍረት በይ ሲቀጥል እንደዚህ ነው። መነሻ ትዳር እስካልተፋቱ ድረስ በትዳር ውስጥ ሆኖ የሚያፈሩት ንብረት እንዳለ እኩል መካፈል መብት አላቸው። ይሄ at least እንደ ህግ ሰው ወይ ደግሞ እንደ ህግም at least obvious የሆነ ነገር ነው ብዬ ስለማስብ ነው። እንቀጥል ውስጥ።
ይሄን ነገር ስነግራችሁ ማንም ሰው ሚዲያ ላይ ደርሳ ስትመጣ ወደ ኋላ ወደፊት እያየች ተደብቃ ነው የምትገባ ወደ ቤቷ። የት ነሽ ስትባል ከጎረቤት ከዘመደች ቤት ቦሌ ያለች ነው ስትዋሽ የምትለው no። ከጎረቤት አልኖረች፣ ከቤተሰብ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ ሰው የተለየ ሰው ወደ እናንተ ቤት ሲመጣ ተደበቅ ትልህ ነበር።
አዎ።
ቆይ፣ ሚዲያ ላይ ቀርባ ስትመለስ ለምንድን ነው ጀርባዋን እያየች የምትሄደው? ሰው እኮ ከእሷ ጎን ነው እኮ። ምንድን ነው የሚያስደብቃት? የሚደበድባት የለ ወይ ደግሞ የምትኖርበትን እንዳያዩ ነው። የምትኖርበትን ካዩ ደግሞ እሱ እንዳያገኙት ነው።
ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት፣ የፖሊስ ኮሚሽነሩ ሲደውልባት
ለምን ደወሉባት እነሱ?
ለ17 የተጠራ ሰልፍ እንዳትመጪ ያን ባለ የሰላም ሁኔታ አቁሚ ስትባል እኔ አጠገቧ ነበርኩ። ዝም በል እያለች
የአማራ ክልል መስተዳድሮች ሲደውሉላትና ታስቦ የነበረውን ሰላማዊ ሰልፍ እንዲቆም ስትጠየቅ አጠገቧ ነበርኩኝ አለ። ይሄ ብቻዋና ብቻዋ የምታውቀው እንጂ በሚዲያ ወጥቶ የተነገረ ሀሳብ አይደለም። ማን ደውሎላት እንደነበረ የሚታወቅ ሀሳብ አይደለም። ብቻዋን የምታውቀው ሀሳብ ነው። ግን አጠገቧ ነበርኩኝ እያለ እየተናገረ ነው።
የነበረ እና የደርሶ መልስ ትኬት ተቆርጧል፣ እንሄዳለን ነው ይቅር፣ ሐውልቱ እኛ እናቆመዋለን፣ አንቺ የምትመሪው ኮሚቴ እናቋቁማለን፣ በዛን ሰዓት እጀባም ምንም አድርገን እንጠራሻለን ሲሏት እኔ ከቤት ላይ አብረን ያለን ይሄ የአማራ ርዕሰ መስተዳደርና የፖሊስ ኮሚሽነሩ ሲናገሯት እኔ ጠንቋይ ነው የሰማሁት፣ በስልክ ነው የተናገሯት።
ቤት አብራችሁ ተቀምጣችሁ?
እቤት አብረን ብዙ ነገሮች ተዋሻለች። ቢቢሲ interview ስትደረግ የተናገረችው ያን ድምፅ ስሙት፣ ደግማችሁ ስሙት። የቢቢሲ እንትን።
ቆይ እሺ፣ በነገራችን ላይ ግን እናንተ ለመጀመሪያ ጊዜ ልትራራቁ የቻላችሁ የነበራችሁ የማትግባቡበት የምትጣሉበት የሆነ የውስጥ ችግር ነበረባችሁ መጀመሪያ?
ይኸውልህ አንድ ነገር አሳምሬ ልንገር። እኔ ከትግራይ ጦርነት በኋላ የመንግስት ኃይል ትግራይን ሲቆጣጠረው መንገድ ሲከፈት ባህር ዳር ገባ። ባህር ዳር ለ4 ወር አብሬያት ኖርኩ። ምንም ስራ ሳልሰራ ቁጭ ብዬ የሚላክልኝ ደሞዝ ስለነበር ያ ደሞዝ እሷን እየሰጠው ቁጭ ብዬ ከእሷ ጋር ስኖር ባህር ዳር። ከዛ ስራ ፈልጋ ለ2 ሳምንት ስራ ሳያዘች ያ ስራ ማኪናው ተሸጠ። ማኪናው ሲሸጥ እንደገና ስራ ፍለጋ አዲስ አበባ ሄድኩ። አዲስ አበባ ፈልጌ ፈላልጌ የጎጃም ሰው ነው ምንም የማያውቀኝ አዲስ ማኪና አለምንም ዋስትና ሰጥቶኝ ስሰራ ቆየሁ። አሁን የታሰርኩት ባህር ዳር አይደለም።
ታስረሃል?
አዎ ቁጭ ነው የታሰርኩት። ቁጭም የቁጭ ህዝብም
ቁጭ ማለት የት ነው?
ከቡሬ 27 ኪሎ ሜትር ወጥተህ የበርበሬ ሀገር ነው። ወጣቱም ህዝቡ እግዚአብሔር ይስጠው። እኔ ምንም ነገር በፖለቲካም አልተጠየኩም፣ በምንም አልተጠየኩም። ከ5 ቀን እስር ቤት በኋላ ወጣ፣ ወር ሰራ። ከዛ በኋላ ከወር በኋላ ወደ ቤት የገባ።
ወደ ባህር ዳር።
አዎ እቤቴ ገብቼ የ2014 የዘመን መለወጫ ውዬ 2014 መስከረም 5 ነው ከባህር ዳር የወጣ። እሷ ለ4 ዓመት አልተገናኘንም ትላለች። ከየት የመጣ እንትን ነው? ቤት ያከራየን ሰው እያለ የወጣበት ሰዓት ያውቃል። የእሱ መኪና ይዤ ነው የወጣ። እንዳትታሰር ብሎ ያስወጣኝ የእሱ መኪና ይዤ ነው።
ከወጣ በኋላ ከባህር ዳር ከወጣ በኋላ ሁለት ልጆች አሉ እንግዲህ ለልጆችህ በየወሩ የሚረዳ ነገር ትልካለህ። በባንክ ቤትም ሆነ ማስረጃ ለምትልክበት ነበረ?
ይኸውልህ እኔ የምልክላት በባንክ ነው።
ይሄ ማንም ያውቀው እውነት ነው። ባንክ statement ወጥቶ ከትዳር የጀመርንበት አንስቶ እስካሁን ለአንድ ወር ብቻ ነው ሳልረዳት የቀረው። እሱም ስራ በማጣት፣ አዲስ አበባ ሆኜ ስራ በማጣት ነው።
ይሄ ማለት ከተጋቡበት ጀምሮ እስከ አሁን ድረስ ከአንድ ወር ውጭ ሁሌ መሽሩፍ የሚሰጣት ከሆነ ይሄ ማለት ባለትዳር ናቸው ማለት ነው። Officially ተፋተው የተለያዩ ሳይሆኑ በአንድ ኑሮ፣ በአንድ ትዳር ውስጥ፣ በአንድ ቤተሰብ ውስጥ እየኖሩ ያሉ ሰዎች ናቸው። አንድ ወር ብቻ ነው፣ እሱም ስራ ስላልነበረኝ ያላኩላት አለ። ታዲያ አይረዳኝም፣ ከጎኔ አይደለም ብሎ ማለቱ ምን አመጣው?
አንዳንድ የማይረባ ውሸቶች የሚናገሩ ሰዎች አሉ። ይሄ ባንክ ቤት የየትም ጊዜ statement ወጥቶ ይጣራል። ይሄ ከውሸት አልፎ አልፎ የሚባል አማርኛ ከየት የመጣ ነው? አልፎ አልፎ ሳይሆን በተከታታይ ነው የላኩ። ይህን ብቻ አይደለም። 2015 የሰላም ስምምነቱ እንደተፈረመ እኔ ባህር ዳር ሄጃለሁ። የልደት በዓል ሄጄ እቤት አትገባ ማለት ነው። ለምን ስላት፣ አይ በሰላሙ ምክንያት ገና አልተረጋጋም፣ ልጆቼ የትግሬ ልጆች እንዳይባሉ አትገባ ማለት። ቀን ቀን ልጆቼ ይመጣሉ፣ ማታ ማታ እሷ አዳሪ ነው ያለች። ወደ ባሌ ብላ እንኳን መውጣት ስትችል አዳሪ ነው ያለች ነው የምትመጣ። ለእህቶቿ እንደዛ ያለች ነው የምትመጣ። ያን ነገር እስቲ 2015 ሄጄ ሳምንት ቆይቼ ተመልሻለሁ። ቤት አትገባም ተብያለሁ። ከዛ በኋላ የአማራ ባንክ ፈተና አለኝ ብላ አዲስ አበባ መጣ። ከኔ ናት የሰነበተችው።
አንተ አዲስ አበባ ነበርክ?
አዎ፣ አዲስ አበባ ነበር። አዲስ አበባ ከኔ ጋር ሰንብታ ሄደች። ከዛ በኋላ በየጊዜው በየጊዜው እንደዋወላለን። በየጊዜው እረዳታለሁ። ነይ አብረን እንኖር እያልኩ
ግን በዚህ መሀል ላይ ልጅቱ ስትሞት፣ ልጅቱ መከራ እንደደረሰባት እሷ ክስ አብራ በምትመሰረትበት ወደ ፍርድ ቤት በምትመላለስበት ጊዜ ሄደህ ታውቃለህ?
አልሄድኩም።
አብረህ ቁመህ አታውቅም?
ቀብርም አልቀበርኩም፣ አልሄድኩም።
ብዙዎች ጥያቄ የፈጠረባቸው ይሄ ነው። እንዴት አባት ሆኖ ይሄ ሁሉ ብቻ ስትንከራተት እንዴት መቃብሩን ሳላየም እንዴት ፍርድ ቤት አንድ ጊዜ ሳይገኝ ቀረ የሚል ነገሮች ተነስተዋል። ብዙ ጊዜ ይሄ አግባብነት ያለው ጥያቄ ነው፣ እውነተኛም ጥያቄ ነው። እስቲ የሚመለሰው ነገር ካለ ሀሳብ እንስማ።
ለሀዘንም ለምን አትመጣም የሚል ጥያቄ ነበራት። በነበረው ሰዓት የጸጥታ ችግር ባለበት ነው። አሁንም የጸጥታ ችግር ያለበት ነው ክልሉ። በዚህ ሰዓት አልሄድኩም። ለምን አልመጣም የሚል ጥያቄ ነበራት። እንደማልሄድ፣ እንደ እንትን ባህር ዳር መሄድ እንደማልፈልግ ነግሬያታለሁ። ከሄድኩ ወደ በቀል ገባለሁ። በቀል ደግሞ እኔን አያሰማኝ። አሁን በቀል ብበቀል ኖሮ እኔ እስር ቤት ላይ ነበርኩ። አሁን እንደ ካደችኝ ትክደኝ ነበር። እኔ እስር ቤት ገብቼ ትክደኝ ነበር። ግን እኔ በቀል አለመበቀሌ ሕፃን ሄቨን ለኢትዮጵያ ሴቶች፣ ለዓለም ሴቶች መርአያ፣ አስተማሪ፣ ሴቶች እንዳይደፈሩ፣ ወላጆች ልጆቻቸው እንዲይዙ መስተማሪ፣ ሰው እንዲማር ሆናለች። አሁን እኔ ብሞት የሄቨን ያክል ስሜን አይጠራም። ሄቨን ለዘላለም በኢትዮጵያ ሕዝብ፣ በዓለም ሕዝብ እየተጠራች የምትኖር ልጄ ናት። አሁን ሰው የማይገባው ለምንድን ነው? በቀል ማንን ነው ያስተማረ? ብበቀል ኖሮ ልጄን ይህን ያክል በሄቨን እኮ ስንት ተደፍሮ አለፍትህ ከእስር ቤት የወጡ ደፋሪዎች፣ በልጄ ምክንያት ግን ብዙዎች ከእስር ቤት የወጡ ጉዳያቸው ተዳፍኖ የቀረ እንደ አዲስ እንዲታይ ያደረገች ልጄ ናት። ዝም ብዬ አይደለም ሄቨን ያልኳት። ሄቨን ማለት ገነት ማለት ነው። መርጬ ያወጣሁላት ስም ነው፣ አባቷ ነው። ስለዚህ ዛሬ ብዙ ኢትዮጵያውያን የተለያየ ሀሳብ የተለያየ እንትን ስትሰጡ ነበራችሁ፣ ሰምቼዋለሁ። የመስማትም የማዳመጥም ችሎታ ስላለኝ ሰምቼዋለሁ። ለብር ብዬ አልቀረብኳትም፣ ለጥቅም ብዬ አልመጣሁም። እኔ አብረን እየኖርን ያለን ይሄ ጉዳይ ተፈጸመና የተካድኩ ሰው እኔ ነኝ።
አሁን በመጨረሻ እንግዲህ እዚህ ኮንዶሚኒየም ተቀምጣችሁ ጉዳዩ ወደ ሚዲያ ከወጣ በኋላ የሚረዳችሁ ሰው ረድቷችሁ የምታገኝ ቤትም አግኝታለች። ከዛ በኋላ አብራችሁ እየኖራችሁ ከኮንዶሚኒየም ቤት ተከራይታችሁ አብራችሁ እየኖራችሁ አሁን ከተሰጣችሁ ቤት አብራችሁ ገብታችሁ ትዳራችሁን በሰላም አብራችሁ እንዳትቀጥሉ ያደረጋችሁ ነገር ምንድን ነው?
እኔ አሁን ይህን ነገር ብዙ መላምንት ነው ያለው። ውጭ ለመሄድ ፍላጎት አለኝ ትላለች። በሌላ ደግሞ የብር ስስትነት የጥቅመኝነት ነው። እኔ ስለ ብርም አልጠየቅኳትም እስካሁን፣ ስለ ቤትም ልግባ አላልኳትም። ለምን እኔ ያለሁ ለምን ከኔ ኋላ ትዳር ፍቻ አስገባች ነው።
አሁን ፍቻ አስገብታለች።
አዎ፣ እሱ ብቻ አይደለም። እኔ በህይወት እያለሁ የልጄ የወሳኝ ሁነት እንደሌለው ተደርጎ ነው የወጣላት።
እንዴት?
እንደሌለው በቃ የለም ተብሎ የወሳኝ ሁነት አባት በሌለበት ነው የወጣ። እኔ ግን አለሁ እዚህ። ለምን?
ስሙ ተቀይሯል?
ስሙ መቀየር ሳይሆን አይደለም።
ሚዲያ ላይ እንደሰማሁት
እሱ የ2014 2018 የ15 የትምህርት ዘመን ነው የተቀየረው። ለ2016ም ሁለቱም ተመዝግበው ነበር። የሁለቱም የአባታቸው ስም ተቀይረዋል።
ይሄ ማለት ከዚህ በፊት የውሃ ሚዲያ ላይ ሲናገሩ የነበረው ልጄ ስም ተቀይሮብኛል ብሎ ነበረ። ይሄ መቼ ነው አለ? 2014 2015 ላይ በነበረው ትምህርት ወቅት ላይ፣ 2014 ላይ በነበረው ትምህርት ወቅት ላይ ስሙ ተቀይሮ ነበረ። የኔ አባትነት ተፍቆ የራሱ ተደርጎ ነበር። አሁን ግን ተመልሶልኛል ነው ሀሳቡን ስረዳው በከፊል እንደዛ ነው። አማርኛ ያው መግለጽ አቅም ያነሰው ስለሆነ ነው።
እዚህ አዲስ አበባ መታ ልጄን የወሳኝ ሁነት እንትን ሰርቲፊኬት አምጪ ስትባል አባቷ ያለው አላባት አባት የለም ተብሎ በውሸት ነው የወጣላት።
ለህፃኗ ማለት ነው።
ለህፃኗ አሁንም አዎ፣ እኔ የኔ ፌርማ የሌለበት አባት የሌለበት አይወጣም።
አሁን ላለችው ለትንሿ።
እንግዲህ አባት አለ። ህፃኗም ያለችው ከአባቷ ጋር ነው። በአባቷ እቅፍ ነው ያለችው። አሁን ራሱ ስትል ያለችው እንደዛ መሆኑ ፍርድ ቤት ሄዳ ስታወጣ ግን አባት የለም ብለው አባት በሌለበት ነው የወጣው። በፍርድ እይታ ግን ይሄ አንደኛው እንደ ወንጀልም ጭምር ነው የሚታየው። አባት ለ2 ዓመት ድምፁን ሳያሰማ ቢቀር ነው ይህን ማድረግ የሚቻለው እንጂ እንኳን አይደለም በየወሩ ድምጿን ሰምቶ አይደለም በእቅፉ ሆና ልጇንም እሷንም እያስተዳደረ ብር እየሸፈነላት እየኖሩ ይቅርና ማለት ነው። ይሄ አላቅም። የፍርድ ሰዎች ሀሳብ ብትጨምሩልኝ ደስ ይለኛል። እዚህ ላይ
ወይ በህይወት እንደሌለው ከተረጋገጠ ነው የሚወጣ። አሁን እስኪ ማሰብ ያቃታችሁ ፓስፖርት በአንድ ቀን ነው ያወጣች የእሷን የልጇ እኔን ጥላ ለመሄድ እኮ ነው። 25 25 ሺህ ተከፍሎ የሁለቱም አውጥታለች።
ፓስፖርት።
አዎ፣ በዛው ቀን የትዳር ፍቺ አስገብታለች። ይሄ ታቅዶበት ተዘጋጅታ ያደረገችው ነው። እኔ ጥቅመኛ ቢሆን ኑሮ ሙሉ ውክልና ነበረኝ። ሙሉ እሷን እዚህ ቁጭ አድርጌ ቤቱ የመቀሌ አስቀድሜ መሸጥ አልችልም። እንዴት ነው ሰው የሚያስበው? እኔ መሸጥም መለወጥም የሚያስችል አካውንት የባንክ መክፈትም statement ማውጣትም ሁሉ የተሟላ ሙሉ ውክልና ማለት ምን እንደሆነ የህግ ባለሙያዎች ካላችሁ ጠይቃችሁ ተረዱ። ያን ሙሉ ውክልና ይዤ ያለው ግን እኔ ያጎደልኩት ጉድለትም ምንም የለኝም። የብር የምትሉት አስር የብር ብር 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 የምትሉ እኔ በጣም ሰርቼ የመኖር አቅም ያለኝ ጉልበት ያለኝ ለሰው የማልክድ እውነተኛ በስራዬ ታማኝ ሰው ነው። እንደዚህ አይነት አጭበርባሪ የቅጥፈት ህይወት ምኖር አይደለሁም። በጣም ያሳዝነኝ እሷን በዋሸችው እንኳን ምን ያክል ልቤ እንደተሰበረ የሰማኝ ያዳመጠኝ ሰው የለም። ጓደኞቼ ስደውልልኝ አልሰማም ስልክ አላነሳም ያልኩ ለሁላችሁም የደወላችሁልኝ ስልክ ሳላነሳባችሁ የቀረው ይቅርታ። ይህን ሀዘን ይህን ውሸት ምን ብዬ እንደምነግራችሁ ስላስጨነቀኝ እኔ ስናገር አሁንም ጥቅመኛ ሰው አይደለሁም። በጣም በጣም ለእኔ በቂ ለትዳሬ በቂ የሚባል ስራ ሰርቼ የምገባ ሰው ነኝ። ማኖር የምችል ነኝ።
እሺ፣ እንዳለ ሆኖ እንቀጥላለን።
እና ጥቅመኛ ሰው ነው። ቤት ስለተቀበለች ቤት ለማካፈል ነው፣ ብር ለመካፈል ነው የምትሉ no፣ እንደዚህ አይነት እንትን ነገር የለም። ሲጀመር አንድ ነገር ግን አሳምሬ የምነግራችሁ ህፃን ሄቨን ከሁለታችን አብራክ የተገኘች ልጄ ናት።
ከእኔ ጋር ያለች ነው የሁሉ ነገር የተደረገው። በልጄ የተገኘ ሁሉ ነገር የመጠየቅ መብት አለ። ይህ መብት ደግሞ ማንም ሊነፈገኝ አይችልም። ህግ ያለበት ሀገር ነው።
የሞተባት ሆናች ላይ እሷ ብቻ አይደለችም፣ እሱም ጭምር እንደሞተባት አባት እንደመሆኑም እሷ የምታገኘው መብት እሱም ደግሞ ይሰጧል ብዬ አስባለሁ። ይሄ የማይካድ ሀቅ ነው።
ዝም ብሎ ይሄ ቲክቶክ ለሚሸቅል ለወሬ ማዳመቂያ አይደለም።
ግን እዚች ላይ ያዝህና እንግዲህ አብራችሁ የዚች ልጅ አሟሟት ለእናንተ ለአባትና ለእናት ብቻ ሳይሆን ሀዘኑ የተረፈ ለኢትዮጵያ ሕዝብ በሙሉ ነው። በውጭ ላይ ሁሉም ተቀባብሎ ታዝኗል፣ አልቅሷል፣ ሁሉም ሰው ተከፍቷል። በዚች ልጅ አሟሟት ያላለቀሰ ያልተከፋ ሕዝብ አለ ብዬ አላስብም። እና እናንተ ደግሞ ሁለተኛ ደግሞ አሁን በዚች ሕፃን ልጅ ተበድላችሁ ተከፍታችሁ አልቅሳችሁ አሁን ደግሞ የሁለታችሁ ትዳር ስትለያዩና ለየብቻ ስትሆኑ መልሳችሁ ጉዳቱ እንዳይበረታባችሁ ችግራችሁን ፈታችሁ ያለባችሁን ነገር አርማችሁ ከውጭ ሰው ጣልቃ ሳታስገቡ በሰላም ትዳራችሁን ለመኖር ምን አይነት ሀሳብ አለ አንተ?
ይኸውልህ ሲጀመር እኔ ትዳሩን እንድንፋታ የጠየቅኩበት ምክንያት የለኝም። እኔ የልጄን ጉዳት ከማንም ሰው በላይ አንሰፍስፎኛል። እንደኔ ደግሞ የኢትዮጵያ ሕዝብ ተንሰፍስፎ ፍትህ ሲጠይቅ የነበረ ሕዝብ ማስቀየምም ማስለቀስም ሌላ የትርክት ውሸት ማጋባትም አልፈልግም። እኔ በጣም የታመምኩ በልጄ ነው። ህመሙም ምኑም ግን በዚህ ላይ ማን ነው ጥቅመኛ ለሚለው ቅድም ስገልጽልህ የነበርኩ ነው። እኔ ልጄን ያጣሁበት ምክንያት ካጠገቧ አለመኖሬ መሆኑን ስለማቅ ትዳሬ እንድፈታ የሄድኩበት ጥረት የለኝም። እኔ በትዳሬ ታምኜ ተከብሬ እንድኖር ነው የምፈልግ። ትዳር ለመፍታት ያስገባሁት ማመልከቻ የለኝም ወይ ጥያቄም አላቀረብኩም። ይህን ብቻ አይደለም፣ እኔ አብረን እየኖርን እንኳን ልጄን ጥላት ስታድር ለምን ጥለሻት አደርሽ ብዬ ስንገበገብ ጎረቤቶች ይመሰክራሉ። ወደ ፕሬዝዳንት ሳህለወርቅ በሄደችበት ሰዓት ደውዬ ቁልፍ እንኳን ቢያንስ ላኪልኝ፣ ቁልፍ ይዛ ሄዳለች። ልጄን ከጎረቤት ናት የጣለቻት። አንተ አልጋ ያዝ።
ከተከራያችሁበት ኮንዶሚኒየም ማለት ነው።
አዎ፣ ቁልፍ ላኪልኝ ስላት መጣህ መጣህ ያለች አመሸችና አንተን አልጋ ያዝ።
እኔ እስካሁን ብዙ ሰዎች ሲያወሩት ባልሰማሁት ነገር ይሄ ነው። ህፃን ሄቨን፣ ሟቿ ሄቨን ቤት ለብቻ ተገኝታ ነው የተደፈረች። ጥለዋት በመሄዱ እናትም አባትም ስራ በመሄዳቸው አሁንም ተመልሰው ያቺኑ ህፃን ጥለዋት እየሄዱ ነው። አባት ሌላ ቦታ እያደረ ነው። አልጋ ያዝ እየተባለ ነው። እናትም ሌላ ቦታ እያደረች ነው። Still የህፃኗ ጉዳይ፣ still የሁለተኛው ህፃን ጉዳይ ያንገበገበን አይደለም። በነገራችን ላይ እንዴት እያያችሁት እንዴት ዝም እያላችሁ እንደሆነ አላውቅም። ወይ የሆነ side ይዘን የሆነ ነገር ላይ አተኩረን ካልሆነ በቀር ተጨማሪ ህፃን አላቸው፣ ሌላ ህፃን አላቸው። በነገራችን ላይ እሱን አንርሳው።
አልጋ ያዝ ያለች message ም አሳያለሁ። አልጋን ያዝ። ልጄስ ለማን ሰጠሻት? እሷ ከጎረቤት ናት። አየህ፣ የቀደመው ምን ያክል እንደደማሁ ሳታቅ አሁንም ልጄን ጥላት አደረች። ልጄን ጥላት ስታድር እኔ ጎረቤቶች አሉ፣ ከጎረቤቶች ከቤታቸው ገብቼ ልጄን አቅፌ አደርኩ። ለነጌታ መጣች። ለምን በልጃችን የደረሰ ነገር ለምን እንደዚህ ያደረግሽ ስላት ዝም አለች። ከወንድሜ ጋር እኮ ለምን አደርሽ ስላት record ቀርጻ ያሰማች ሴት እኮ ናት። አዎ፣ ወንድሜም ይሁን ወንድምሽ ይሁን አባትሽ ይሁን ከማንም ሰው ጋር ባለትዳር ሆነሽ እንድታድሪ አልፈቅድም። አሁን ማንም ሰው የማይፈቅደው ወንድሜ ከሆነማ ሂጂ ከቤትሽ ብሎ መሸኘት ነበረበት። እሱ መሸኘት ነበረበት። ይሄ የወንድም ስራ። ከወንድ ላጤ ቤት ምን አለች ስላት እሷ ወንድምህ አታምንም ወይ ብላ ደግማ ቀርጻ ልካ እንትና ይሄም
አባት ልጁን በሚደፍርበት ዘመን ላይ፣ እናት ልጇን በምትደፍርበት በምትገልበት ዘመን ላይ ወንድሜ ላምንበት ምክንያት የሚችልበት ምክንያት ምንድን ነው?
ምክንያቱም የተጎዳሁትን ጉዳት አውቀዋለሁ። ልጄ ተደፍራ በጎረቤት ተደፍራ የሞተችው ለምንድን ነው የማምነው?
አስፈላጊ ከሆነ እለቀዋለሁ አለ፣ እኔ ጋር ነው ያለ ሪከርዱ። እሷ ለወንድሜ ሰጠችው፣ ወንድሜ በሌላ ሰው አድርጎ ወደ እኔ መጣ። ይሄ ብቻ በቂ እኮ አይደለም። ለትዳሩ መፋታት ምክንያት የራሷ ችግር ነው። አሁንም
ቆይ እዚህ ላይ አሁን ልጠይቅ የምፈልገው እናንተ እዚህ ኮንዶሚኒየም ቤት አብራችሁ እየኖራችሁ ያላችሁን ነገር ቤታችሁን አሟልታችሁ ጎጆ ጎጆ እያላችሁ ቤትም ባይኖራችሁም በክራይ ቤት አብራችሁ እየኖራችሁ ነበረ። አሁን ግን ክብርት ከንቲባ ወይዘሮ አዳነች አቤቤ ቤቱን ከሰጠቻት በኋላ ወደዛ ቤት ስትሄድ እኔ ልሂድ ብላ ነው ጓዟን ጠቅልላ የሄደች፣ ነግራ ነው የሄደች፣ ወይም ደግሞ አብሬ ልሂድ ስታ አትሄጂም ብላ አስቀረች? በምን ምክንያት ነው እሷ ተነስታ እዚህ ለቃ የሄደች ወይስ አለች አሁን እዚህ?
ይኸውልህ አብረን ነበር አልኩህ። እስከ መጨረሻ ነሐሴ አብረን ነበር። እሄዳለሁ ስትለኝ ሂጂ፣ አንተ ግን መሄድ አትችልም። ለምን ስላት ትዳር የለኝም ብዬ ስለተናገርኩ መሄድ አትችልም። ኦኬ ተናገሪ
ለተሰጠኝ ቤት እንቅፋት ትሆንብኛለህ ነው።
በቃ ለኢትዮጵያ ሕዝብ ትዳር የለኝም ብዬ ስለተናገርኩ ከኔ ጋር መሄድ አትችልም፣ ጥበቃ ተደርጎብኛል፣ የማን ሰው ነው ቢሉኝ ምን ልላቸው ነው አለች። እሺ ሂጂ። ሲረጋጋ ጊዜው እኔ ወደ ልጄና ወደ ሚስቴ እመጣለሁ ብዬ ስሄድ እሺ ብላ ሄደች። ያን እሺ ብላ ስትሄድ ምንም እቃ ሳትይዝ ነው የሄደች። እኔም ወደ ጅቡቲ ሄጃለሁ፣ እሷ ሄዳለች። ከዛ በኋላ አንድ ዶልፊን ማኪና ይዛ መጥታ ያው ያመጣትና እቃውን የወሰደ ሰው አንድ የኮንዶሚኒየም ህግ አለው። ቤት ስታስገባ አዎ፣ ቤት እቃ ስታስገባም ለኮሚቴዎችን ታስፈቅዳለህ፣ ስታስወጣም ታስፈቅዳለህ።
አሁን የምትኖሩበት ማለት ነው። ከፍለህ ትገባለህ፣ ስትወጣም ተናግረህ ትወጣለህ።
አዎ፣ ያን ህግ ሳታከብር እኔ በሌለሁበት መጥቶ እቃ ጭነው ሄዱ። ያ እቃ ጭነው ሲሄዱ ጥሩ ተጭነዋል፣ ተደውሎልኛል። በቃ የፈለገችን ትውሰድ ብዬ ዝም አልኩ። በሌላ ቀንም መጥታ እዛ ኮንዶሚኒየም የዛሬ ሳምንት እሁድ በ12 ቀን እኔ በሌለሁበት ቤት ከፍታ ስትወስድ በሙሉ ኮንዶሚኒየም ያሉ ሰዎች ያውቃሉ። ለምን አሁን እኮ ትዳር ፍቺ የጠየቅሽ ሰው ለምን መውሰድ ከፈለግሽም እኔ ባለሁበት፣ እኔ በሌለሁበት መውሰድ አትችይም። ምክንያቱ እቃ ሸሸ ነው የሚባል፣ ትዳር ፍቺ ጠይቀሻል። በህግ አምላክ ውጪልኝ ስላት ስትሰድበኝ ዝም አልኩ። እሺ በህግ አምላክ ስርዓት አድርጊ ፖሊስ ላመጣ ነኝ ስላት ከአንዲት ሴት ጋር ራይድ ይዘው ሸሽተው ሄዱ። ሸሽተው ሲሄዱ እኔ ፖሊስ ጣቢያ ሄጄ አመለከትኩ። ፖሊሶቹ መጥቶ አይቶ ቤትን እንትን አሉ። መክሰስ እችል ነበር፣ ፍትሐ ብሔር ነው መክሰስ እችላለሁ። ግን ይሄ እቃውን እንኳን አልሄደ። እኔ ተደውሎብኛል። ቄስ አጎተው አለ ደወለብኝ። እቃ አለኝ ትላለች፣ እቃ ልውሰድ እያለ እሺ ወይ ይዛሃትና እኔ አለሁ አልሄድኩም፣ ወይ ይዛሃትና ወይ የምትፈልገው እቃ ትንገርህ መጥተህ ውሰድላት፣ ሰው አሳውቄ መስጠት እችላለሁ ስል ቁልፍ የቤቱ ስለነበራት ከፍታ ገብታ ስትወስድ ያገኘኋት። ያን ነገር ምን ያክል አሳዛኝ መሆኑ አሁንም ማንም ሰው ጥያቄ ካለው አብራ ኖረች አልኖረች የሚል ካለ አቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቤት ቁጥር 14 መጥቶ ቂሊንጦ ኮንዶሚኒየም ወደ ገብርኤል መውረጃ የመጨረሻ ኮንዶሚኒየም ያለ መጥቶ መጠየቅ ይችላል። የህፃን ልጄ ጫማ አለ፣ የእሷ ጫማ አለ፣ ልብስ የእሷ ብጃማ አለ። የቤት እቃዎች ስትወስዳቸው በጆንያ ቋጥራ ያስቀመጠችው እቃ አለ። ማንም ሰው መጥቶ ማየት ይችላል። ማንም ሰው
ማንም ሰው መጥቶ ቃለ መጠይቅ ቢያደርግልህ ፈቃደኛ ነህ?
ማንም ሰው ማንም ሚዲያ መምጣት ይችላል። ማንም ሰው መጥቶ ማየት ይችላል። እውነታውን ሳታረጋግጡ ለጥቅም የቆመ ሰው ነው እንዳትሉ። እውነታው ማን ጋር እንዳለ አዎ ልጃችን ሞታለች፣ በልጃችን ሀዘን ልባችን ተሰብሯል፣ ፍትህ ለልጄ፣ ለኢትዮጵያ ሴቶች መርአያ የሆነች ፍትህ ለልጄ እንዳልል ወጥቼ ከጎኗ እንዳልቆም በዋሸችው ውሸት ልቤን ተሰብረዋል። ከኢትዮጵያ ሕዝብ ጎን እንዳልቆም፣ ለምን ልጄ እንዳልቀበርኩ፣ ለምን ባህር ዳር መሄድ እንዳልቻልኩ፣ ሀዘኔን ለምን መግለጽ እንዳልቻልኩ እንዳልወጣ ወደ ሚዲያ በውሸት ትርክት ያቀረበችው ሚስቴን ገበና ማውጣት ስለማይቻል ብዬ ዝም አልኩ። ታዲያ አሁን ለጥቅም ብዬ ባወጣ አስቀድሜ ቤቱን መሸጥ እችል ነበር ስላችሁ ይሄ እውነታ ነው። ከፈለጋችሁ ሌላ መረጃ ልንገራችሁ። ቴሌ ሄዳችሁ በአበቄለሽ የገባ የዋይፋይ የቤታችን ዋይፋይ በሷ ስም፣ ስልክ የሰጠችው የኔ፣ ወረቀቱም አለ፣ ውክልና ማሳያቸዋለሁ። ቤቱ ክራይ የታሰረ በቄስ ሞላ ትህትና አጎቷ ቄስ አለ፣ ውሉም ከኔ ጋ ነው። ከቤቱ ውጣ ብላ ልታስገድደኝ ብዙ ጊዜ ሞክራለች። የማውጣት ስልጣን የላትም። እሷን አልተከራየችም። ብዙ ነገር ሞክራለች። አሁንም በቂም በቀል የሚሆን ነገር የለም። ወደ ሚዲያ እንድቀርብ ያደረገኝ ምክንያት ግን ልንገራችሁ። የኢትዮጵያ ሴቶች ጠበቃች የሚሉ እና የሆነ የሴቶች እንትን የሚል እኔ ላይ ጫና መፍጠር ፈለጉ፣ ማሸማቀቅ ፈለጉ።
ለምን? ምን ባደረገ? አባት ነው፣ ልጁ ሞታበታለች። ሀዘኑን ዋጥ አድርጎ በተቀመጠ ነው ጫና ሊፈጠርበት የደረሰው። ምን አድርጎ? አሁን ግራ የገባን እኮ እሱ ነው። ምን አድርጎ ነው?
በትዳር ውስጥ ገብተው ጥብቅና እናቆማለን ነፃ ጥብቅና ብሎ የሚፈተፍቱ ሰዎች ናቸው። በእርቅ እንጨርስ ብዬ ስነግራቸው ጥብቅና እናቆማለን ብለው እንትን አለው።
ይህ ማለት እኮ ከጀርባዋ እየገፏት ያሉ፣ እንድትፈታው እየገፏት ያሉ ሰዎች አሉ ማለት ነው። ከሴቶችና ምናምን ጉዳዮች ከሚባለው አካል ጀምሮ እዚህ ከጀርባዋ ሆኖ የሚገፉ ሰዎች ስላሉ እሷም የልብ ልብ ሰምቷት እንዲህ በግልጽ እያወራት ያለው። Okay።
ሽማግሌዎችን ጨርስ ብያቸዋለሁ። ማንም ሰው መጥቶ መጠየቅ የሚችለው ሀቅ ነው የምነግራችሁ። በሽማግሌዎች ታይቶ እምቢ ያለች ራሷ ናት። ሚዲያ የሚያውቃቸው የሴቶች ሰዎች ከባህር ዳር የመጡ ዘመዶች ብላ የተናገረች ናት። ይሄ እንዴት ነው እውነትና ውሸት የማይለይ?
እና ትናንትና አንተ በሮሃ ሚዲያ እዮሃ ሚዲያ ከተናገርክ በኋላ እሷ ደግሞ በሌላ ሚዲያ እዮሃ ነው መልስ ያቀረበች።
እዮሃ ሚዲያ። እዮሃ አይደለም፣ በቲክቶክ ወጥታ መልስ ምት እየሰጠች ነው።
በቲክቶክ ነው የወጣች እና መልስ የምትሰጣለች መስሎኛል። እና እሱን እንዴት ታየዋለህ?
እኔ አሁንም ለብዙ ጊዜ በትዳር ቆይተናል። ከ2013 እስካሁን ቆይተናል። ውሸት እንደማይጠቅም በደንብ ተረድታ ከውሸት በጸዳ አእምሮ በሰላማዊ መንገድ መለያየት በእኛ አልተጀመረም። ትዳር ማድረግም በእኛ አልተጀመረም። ትዳሩም መለየትም ትችላለች፣ መቀጠልም ትችላለች። እኔ ለልጄ ዘብ መቆም ስላለብኝ ነው ይሄን የምናገረው እንጂ እሷን እንደ ካደችኝ ፊትሽ እንዳላይሽ ማለት እችል ነበር። አሁን ግን በዚህን ያክል የተናናቀ ትዳር፣ በዚህን ያክል በውሸት የተገነባ ትዳር እኔ ትዳር አልፈልግም በዚህ ሰዓት። ለልጄ ግን አጠገቧ ሁኜ እንዳትደፈር፣ ሌላ ግፍ እንዳይደርስባት፣ እኔ ላይ የደረሰ ሀዘን ለሁለተኛ ጊዜ በልጄ እንዳይደርስ ከጎኗ መቆም እፈልጋለሁ።
እስቲ ጥሩ ነገር ወደ ሰላም ለማምጣት ሁለተኛ ላይ በሚዲያ በቲክቶክ ላይ ብዙዎቹ ሕፃን ሄቨን በመሞቷ ብዙዎቹ ላይቭ ላይ ሸቅለዋል። ብዙዎቹ ላይቭ ላይ ብዙ አውርተዋል። የፖለቲካ ስም ሰጥተውታል፣ የዘር ስም ሰጥተውታል፣ የሰፈር ስም ሰጥተውታል። እያንዳንዱ የየራሱን አመለካከት አስቀምጦ ብዙ ተብሏል። አሁን ዋናው ተጎጂዎቹ እናትና አባት ሁለታችሁ ናችሁ እና አሁን እናንተ በዚህ ስብራታችሁ የሀዘናችሁ ጥልቅ ገና ሳያልቅ አሁን ደግሞ መልሳችሁ ደግሞ ሁለተኛ ደግሞ ያለችውን ህፃናት ደግሞ ህፃን ደግሞ እንዳትጎዷት ወደ ሰላም በመምጣትና እንደገና ደግሞ በቲክቶክ ዓለም ላይ የተለያዩ ሀሳብ ለሚያቀርቡ ሰዎች ምን መልስ ትሰጣቸዋለህ?
ይኸውልህ አሁን እኔ አለም ሰገድ የውሃ ጋር ቀርቤ የሰጠሁት interview በትክክል ያልተረዳችሁ ሰዎች በትክክል አዳምጡ። የማዳመጥ ችግር ካለባችሁ ደግማችሁ ደግማችሁ አዳምጡ። እኔ ውሸትም አልተናገርኩም።
በነገራችን ላይ የማዳመጥ ችግር ሳይሆን የሆነ side ይዞ ወይ ደግሞ ለሆነ አካል ወግኖ የመስማት ችግር ነው እንጂ በትክክል ግልጽ የሆነ ሀሳቦች ቀርበዋል። ዮሃ ሚዲያ ላይ እናመሰግናለን በሆነ ስለቀረበው ሀሳብ። ግን የሆኑ ሰዎች ሲሰሙ ግን የሆነ side ላይ ቆሞ ነው የሰሙት። የሆነ angle ላይ የሆነ የሚፈልጉት ነገር ላይ ቆሞ ነው የሰሙት።
እውነት ነው የተናገርኩ። የደረሰብኝ ግፍ ነው የተናገርኩ። ከአቅሜ በላይ መሸከም ያቃተኝ ግፍ ነው የተናገርኩ። ይሄ ነገር ከልጄ ፍትህ በኋላ ላቀርበው ነው አስቤ ነበር። ግን ተደጋጋሚ ጊዜ እኔን ለማሸማቀቅ ተሞከረ። እኔ ደግሞ የሚሸማቀቅ አይደለም። በጣም እንደዚህ አይነት የምታስቡ ሰዎች ከድርጊታችሁ ተቆጠቡ። መጀመሪያ አዳምጡ። አንድ ሰውን አዳምጠህ ነው መፍረድ የምትችል። ለመፍረድ አትቸኩሉ። እሷም የምታቀርበው ሀሳብ ካለ አዳምጧት። እኔ የማቀርበው ሀሳብ ካለ አዳምጡ። ሰው የሚፈርደው ለዳኝነት ነው። ለቲክቶክ መሸቀያ አታድርጉ። እኛ አዎ፣ በእግዚአብሔር ስም የምጠይቃችሁ ለቲክቶክ መሸቀያ አይደለም።
በእግዚአብሔር ስም ጠይቃችሁ።
አንዱን part እየቆረጣችሁ አንዱን part እየቆራረጣችሁ የቲክቶክ መሸቀያ አታድርጉን። ጉዳት ነው የደረሰብን እንጂ ደልተን አይደለም። ወደ እንትን የወጣች ጉዳት ደረሰብኝ ብላ ነው። በመሀል በተገኘ ነገር ሌላ ዓለም ልትገባ ትችላለች። መግባቷ ምንም እኔ ቢጎዳኝም የራሷ ህይወት መኖር ትችላለች። ለምን ኖርሽ፣ ለምን ፍቺ ጠየቅሽ ብዬም ያን ያክል ወደ እንትን መሄድ አይደለም። ህግ ከመሄድሽ በፊት ግን በስምምነት መጨረስ የምንችለው ነገር ለምን የእኔም ስራ እንድጉላላ አረግሽ ነው ጥያቄ። በሽምግልና መጨረስ ይቻላል። ህግ ላይ ቀርበህ ግን እኔ አልሸነፍም፣ አይዞህ ውሸት እንደማይጠቅም ብትረዳ ኖሮ መረጃ ያለው ነገር መዋሸት እኮ አያስፈልግም። በትዳር አልኖርኩም ብላ ከምትዋሽ ፍች እፈልጋለሁ ብላ ብትከራከር የተሻለ ነበር። ከትዳር እኔ 4 ዓመት ጥያት ጠፍቼ ከሆነ በዛን ሰዓት ነበር ፍች መጠየቅ የነበረባት። አሁን አይደለም የሚጠየቅ፣ ጥቅም ስታገኝ አይደለም የሚጠየቅ። ከኔ ጋር ታቅፈሽ ያደርሽ የሁሉ ወይ ወይታ የኢትዮጵያ ሕዝብን አስለቅሰሽ መጥተሽ ዋሽተሽ ከኔ ጋር ታቅፈሽ እያደርሽ አሁን አይደለም ፍች የሚጠየቅ። እውነት ክርስቲያን ከሆንሽ በሃይማኖት ካለሽ ይኸው ከጀርባዬን ያለ መልአክ ነው። እንዲህ ቁመሽ የመናገር ብቃትና ሞራል ካለሽ አሁን አይደለም ትዳር ፍች የሚጠየቅ፣ ለልጅሽ እንኳን ማሰብ አቻለሽ። ትዳር ፍች ስለጠየቅሽ ግን እኔ ምንም የሚሰማኝ ነገር የለም፣ ምንም የሚለወጥ ነገር የለም። እዚህ ላይ ምነግርሽ ጥቅመኛ ሰው አትሁኝ። ቢያንስ የልጃችን ፍትህ እስኪያገኝ ድረስ ጠብቀሽ እንኳን መፋታት ትችያለሽ።
በመቀጠል እናንተ በትዳራችሁ ዓለም ላይ ስትኖሩ ሁለት ልጅ አፍርታችኋል። ለስንት ዓመት ነው አብራችሁ ይኖራችሁ?
ከ2003
ጀምሮ አሁን 2017 ነው።
እስካሁን
ባጭሩ 10 ዓመት ተቀምጣችኋል ማለት ነው።
10 ዓመት አይደለም፣ ወደ 14 ዓመት አካባቢ አብረን እንኖራለን።
14 ነው፣ 14 ዓመት ተቀምጣችኋል ማለት ነው። በዚህ መሀል ላይ ግን አንተ በአንተ ብሔርና በእሷ ብሔር ማለት ስለ ዘረኝነት ተጣልታችሁ ታውቃላችሁ?
ይኸው አሁን ዘረኝነት የሚባል ነገር እኔ አይገባኝም። ምንድን ነው ዘረኝነት? ዘረኝነት የሚባል የፖለቲከኛ game ነው። እኔ ወዛደር ነኝ፣ ሰርቼ በላብ የምኖር ነኝ። ስለ ዘረኝነት ስለ ፖለቲካ እኔ አይመለከተኝም። እንደዚህ አይነት አመለካከትም ሊኖር አይችልም። እዚህ ላይ መነገጃ መሆንም አይገባኝም። እኔ ሙሉ ለሙሉ ትግሬ ነኝ። ትግሬ በመሆኔ አላፍርም። ማንም ሰው አሁንም ደግሜ የምነግራችሁ እኔ አሜሪካዊ ልሆን ብዬ ልፈጠር አልችልም፣ ወይ አማራ ልሆን ብዬ ልፈጠር አልችልም፣ ወይ ኦሮሞ ልሆን ብዬ ልፈጠር አልችልም። እኔን የፈጠሩኝ ሰዎች እነሱም ክርስቲያን ነህ ሙስሊም ነህ ብለው ሰዎች ሲፈጠሩ በአባትና በእናታቸው እንትን ነው የሚፈጠሩ። እኔም ትግሬ ነኝ፣ ክርስቲያን ነኝ፣ ዘረኛ አይደለሁም። ለስራ ሄድኩ፣ ተገናኘን፣ ተጠያየቅን፣ ተጋባን። እስካሁን እኔ ዘረኝነት የሚባል ነገር ከደም የለም። ኢትዮጵያ መሆኔን ነው። አሁንም ብዙ የምትፍጨረጨሩ ቲክቶክ መነገጃ የምታደርጉኝ አዳምጡ፣ የሰው ስነ ልቦና አዳምጡ። ዝም ብለህ መነገጃ ብቻ የአንዱን የአንዱን እንትን ያልክ አትሂድ። እኔ ድርጊቷን ያሳፈረ እንጂ ጥቅም አልፈልግም። እኔ በላቤን ያመጣሁት ሀብት ግን ለማንም አልሰጥም። ይሄ በቲክቶክ በምን በምን የምትሉት ከሁለታችን የተፈጠረች ልጅ ናት። በሽምግልና ሲሆን ነው አንተም አምነህ የምትተወው ነገር የምትተውላት እንጂ ዝም ብላችሁ ለመነገጃ ለመሸቀጫ አትጠቀሙበት፣ አደራችሁ።
እንግዲህ ተመልካቾቻችን እንደተመለከትነው እንግዲህ ወንድማችን በዛሬው ዕለት ዛሬ መስከረም 26 አንደኛ ወር 2017 እንግዲህ በመኖሪያ ቤት ተገኝቶ ይህን ቃለ መጠይቅ አድርጌለታለሁ። ስላዳመጥክን አክብረህን ይህን ነገር ስለገለጽክልን በጣም እናመሰግናለን። እሱን ለማግኘት የምትፈልጉ ሰዎችን ስልክ ቁጥር ማስቀመጥ እንችላለን። ቤቱ ድረስ መታችሁ ማናገርም ትችላላችሁ። ከተቻለ ሁለቱን በአካል አገናኝተን ሁለቱን አስማምተን ትዳራቸው የሰመረ የተዋበ ሆኖ እንዲቀጥሉ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችሁም እንግዲህ ይህን አዳምጣችሁ ግንዛቤ በማድረግ ወደ አንዱ side ሳትይዙ እውነትን በመናገርና ፍትህን የሄቨን ፍትህ እንዳይዳፈን ወደፊትም የእሷን ፍትህ ሳንረሳ ለፖለቲካ ለዘረኝነት ሳንጠቀምባቸው እነዚህ ሰዎች ወደ እውነተኛ ዓለም አምጥተን ትዳራቸው ወደፊት እንዲቀጥል እንድንረዳቸው የእግዚአብሔር ቅዱስ ፈቃዱ ይሆንልን። ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።
ካህን ናቸው ይመስለኛል እኚህ ሰው ሶሎሞን ተጋረድ ይባላሉ። እግዚአብሔር አክብርልን። በቤታችሁ ጠርታችሁ ስላናገረችኋቸው እውነት ደስ ብሎኛል። በመነጋገራችን በመስማታችን ደስ ብሎኛል። ምናልባት እስቲ ያሉት ነገሮች አቅጣጫዎቹ አሁንም እየጦፉ የሚመጡ ከሆነ ምችል ከሆነ አቅሙ ከፈቀደልኝ አግኝቼ ለማነጋገር እሞክራለሁኝ። ካልሆነና የሚረጋጋ አይነት ከሆነ ግን ታርቀው የምናይበትን እንዲያደርግልኝ ተስፋ አድርጋለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።